ከስምሽ እንጀምር። ምን ማለት ነው ጎተቶም ማለት ምን ማለት ነው? ስምሽ ሲያደናግር ነበር። አንዳንድ ሰው ጎይቶም ሲልሽ ነበር፣ ለመጥራትም የሚቸገር ሰው ነበር እና ከስምሽ እንጀምር። ምንድን ነው ትርጉሙ?
ያው ስሜ አትሌት ጎይቶም ገብረስላሴ ይባላለሁ። ጎይቶም ማለት እንደ እመቤት ማለት ነው።
ማን ያወጣልሽ ስምሽን?
እናቴ ናት ያወጣችልኝ።
ስለዚህ እንግዲህ አነጋገራቸውም የእናትሽ አነጋገር እመቤት እንዳላቸው የሚገልጽ ነው። ቤተሰቧን ወዳድ ናት። አመስግነውሻል መቼስ እና ውድድር አሸንፈሻል፣ ወርቅ አምጥተሻል ለኢትዮጵያ። ስለ ደስታሽ ደግሞ ስትናገሪ በአሁኑ ሰዓት በትግራይ ክልል የስልክና የኢንተርኔት አገልግሎት ባለመኖሩ ከጦርነቱ በኋላ እናትሽን ማግኘት አለመቻልሽ ከደስታሽ ላይ እንደቀነሰብሽ ገልጸሽ ነበር እና እናትሽ አይ ሰምቻለሁ፣ ድልሽን ሰምቻለሁ፣ ተደስቻለሁ ብለዋል በአሜሪካ ድምጽ በኩል። ሰማሽ እሱን መልእክታቸውን?
አዎ ሰምቻለሁ። በጣም ከምጠብቀው በላይ ነው የተደሰትኩት እና ሳሸንፍም ለየት የነበረ ደስታ ነበር የተሰማኝ። እንደዛ ያለችበት ምክንያት ደግሞ እሷ ሁሌ በሄድኩበት ስለምደውልላት እሱን ጠብቃለች። እኔም እሱን ነው የጠበቅኩት። ስልክ ቢኖር ኑሮ ቀድሜ እናቴ ጋር ነበር የምደውለው። እነሱም እንደዚህ በቲቪ እያዩ በሰውም አርጋ ታስደውልልኝ ነበረ፣ እኔም እደውልላት ነበር እና ይሄ ደስታ ምን አለበት ሌላው እንደተደሰተው እናቴውን አይታ ብትሆን ኑሮ፣ አባት እናቴም አይቶ ይሄ ደስታ የነሱ ሰምቼ ቢሆን ኑሮ ነበር ያልኩት እዛን ጊዜ። ከእግዚአብሔር ፈቃድ ደግሞ ተሳካልኝ።
ምን አልሽ ስታያቸው? እንዴት ነበር ሲያየሽው? እንዴት አየሽው ቪዲዮውን? ማን አሳየሽ?
ቪዲዮውን የአክስቴ ልጅ አለ፣ በመሰንጀር ነበር የላከልኝ። እስኪ መሰንጀር ክፈቺና ግቢ አለኝ። አልነገረኝም እንደዚህ አይነት ብሎ። እንዲያው ከፍቼ ሳየው በቃ እኔ እንጃ ማመን አቃተኝ። ልክ በአካል ያገኘኋት፣ በቪዲዮ ሳይሆን በአካል ያገኘኋት መስሎ ነው የተሰማኝ።
እንግዲህ ዘጋቢያችን ሙሉጌታ አጽብሃ የተወለድሽበትና ያደግሽበት አካባቢ ሄዶ፣ እንደርታ ወረዳ አካባቢ ሄዶ ይሄ የተወለደችበትና ያደገችበት አካባቢ ነው ብሎ ነው እናትሽን ያገኘው እና ያንን መንደር ያንን አካባቢ ካየሽው ከአንድ አመት በላይ ሆኗታል ብለዋል እናትሽ። እና ምን ተሰማሽ አካባቢውን ስታዩ? ምን አልሽ?
ያው የሆነ ድብልቅልቅ የሚልሽ ነገር አለ። በጣም ደስታም በጣም ተሰማኝ፣ ከመጠን በላይ ደስታ። በቃ ሳየው፣ ቪዲዮውን ሳየው፣ እናቴን ሳይ እንኳን አሸነፍኩ ብዬ ዳግም ከሮጥኩት ይልቅ እንደገና ዳግም ደስታ ነበር የተሰማኝ እና በጣም ደስ አለኝ።
እንኳን አሸነፍሽ እናትሽን ስላየሽ በዚህ አጋጣሚ ነው ወይስ የእናትሽ ደስታ ነው? ምኑ ነው እንኳን አሸነፍኩ ያሰኘሽ?
ማለት በማሸነፌ ነው እናቴ ያየኋት ብዬ ነው የማስበው።
እንግዲህ እናትሽ አብረው መልእክት አስተላልፈዋል። ከመደሰታቸውን በተጨማሪ እኔ ደግሞ እንድትሆንልኝ የምፈልገው ነገር አለ ብለው መልእክት አስተላልፈዋል። መቼም ያን መልእክት ሰምተሻል። የእናቶች ምኞት ነውና እሱን ስታይስ ምን አልሽ? እናትሽ ከዚህ በፊት እንደሱ አይነት ፍላጎታቸውን ገልጸውልሽ ነበር?
እናቴን ጋዜጠኛ እንዲሆንላት ትመኝ ነበረ። ትልቅ ክብር አላት ለጋዜጠኛ። ማለት እኔ በፊት ልጅ ሁኜ ከትምህርት ቤት ስመጣ ትምህርት ቤት እኔ የተማርኩት ቤት ደግመው ነበረ እና ይሄ ወረቀት ጋዜጣ ምናምን አለ ጠቅልዬ በእጄ ይዜ ሁሉም ስተነትን ቤት ቁጭ ብዬ ሳወራ ልጄ ጋዜጠኛ ሳትሆን አትቀርም፣ ጋዜጠኛ ትሆናለች እያለችን ነበረ። በዛ ነው።
አንቺ ግን ጋዜጠኛ የመሆን ፍላጎት ነበረሽ?
አዎ፣ ማለት እኔ እዛኔ ለሩጫ አላሰብኩም ነበረ። ሮጣለሁ የሚል ሀሳብ አልነበረኝም እየተማርኩ ያለሁበት ሰዓት ማለት ነው። ማለት ሯጭም የምናይበት አካባቢ አይደለም፣ ብዙ ሯጮች የምናይበት አካባቢ አይደለም። ከዛ በቃ እሱን ሳይ ጋዜጣ መያዝ፣ ጋዜጠኞች ዜና ሳቀርቡ የሆነ ውስጤ ደስ ይለኝ ነበረ።
ታዲያ ለምን አልሆንሽም ጋዜጠኛ? ለምን ወደ ሩጫ ሄድሽ? እንዴትስ ሩጫውን ፈለግሽ?
ያው ሩጫው በትምህርት ቤት ጀመርኩኝ፣ በዛ ታሳካልኝ ወደ ሩጫ ገባሁ።
ወደ ሩጫ የገባሽው ትምህርት ቤቱ ስለገፋፋሽ ነው ወይስ የተለየ ምክንያት ነበረሽ?
በራሴ ፍላጎት ነው።
እኮ በራስሽ ፍላጎት ዝም ብለሽ ተነስተሽ ሮጥሽ? ፍላጎትሽ እንዴት መጣ? ማንን አየሽ? በምን ምክንያት ፍላጎት መጣ?
አዎ፣ በሩጫ ያየሁበት እኛ ቤተሰባችን አለች፣ እንደ ቤተሰብም እንደ ጎረቤትም አዳኝ ዘኪሮስ ትባላለች። ጀግና ሯጭ ነበረች። አሁን እዚህ አሜሪካ ነው የምትኖረው። እሷ history ን እናቴ ትነግረኝ ነበረ። እኔ አልደረስኩባትም፣ ግን history ን ትነግረኝ ነበረ እናቴ።
በዛ ሞራል ነው። እሷም ያ ሁሉ ተጽዕኖ ሲደርስብኝ መሮጥ የለባትም፣ ቆምጣ ለብሳ የኛ ባህል አይደለም እየተባለ ብዙ ተጽዕኖ ይደርሰኝ ነበረ። ግን እናቴ ይህን ነገር ስላየች ስራ ነው ብላ ነበር የምታምንበት። ማንኛው ስራ እናቴን ስራ ታከብራለች። የትኛው ስራ ስራ ነው ብላ ነው የምታምነው። እና ስራ ነው ልጄ እንደዛ አትበልልኝ እያለች ነበረ ሞራል የሰጠችኝ።
እናትሽም ተናግረዋል። እዚህ አካባቢ አይለበስም ነበረ፣ እሷ ግን ለብሳ ትሮጥ ነበር እንደዚህ ብለው እናትሽ ተናግረዋል። እና ከእናትሽ ውጭ ሌላ የሚደግፍሽ ሰው ነበረ በዛ በሩጫው? እንግዲህ ማህበረሰቡ በአካባቢያችሁ ያ ካልተፈቀደ ከእናትሽ ውጭስ ለምሳሌ አባትሽ ምን ይሉ ነበር?
አባቴ የሚደግፈው ነበረ። አባት እናቴ ምንም የከለከሉኝ ነገር አልነበረም። እህቶቼም በጣም ነበር የሚደግፉኝ። ከ training መጥቼ ምንም ነገር አልሰራም፣ እንደ ዝም ብዬ እተኛለሁ። በቃ ልክ ለስፖርት የሚጠቅመው ነገሮች ነበር ሁሉም የሚያደርጉልኝ። አባት እናቴ ጋር ተጽዕኖ አልነበረም። ቤተሰብ ጋር ነው እንጂ ያው በአካባቢው ስላልተለመደ አባት እናቴ ጋር ምንም ተጽዕኖ አልነበረም። እነሱ ናቸው ትልቅ ሞራል የሰጡኝ።
እናትሽ ሌላ የተመኙት ነገር ለሀገሩ ለሁሉም ሰላም መጥቶ እሷንም ሌሎች ልጆቼንም እንዳያቸው እመኛለሁ ብለዋል። እና እህት ወንድሞች አሉሽ? ካሉ ሴት ናቸው?
አዎ፣ ማለት እዚህ ከኔ ጋር አዲስ አበባ ያሉትን እህትና ወንድም አሉኝ። ያው ግማሹ ከእሷ ጋር ቢሆኑም በመቀሌ ናቸው ያሉት፣ ከእሷ ትንሽ ራቅ ብለዋል። ግን ያው የበለጠ እኛ ናፍቆት ነው ያላት፣ ለእኛን ለማየት ነው ጉጉቷን። ሁሉ ወላጅ እንደሚጓጓው ያው ሰላምን መጥቶ በቃ ልጅና ወላጅና ልጅ እንዲገናኝ ነው ጸሎታችን፣ የኛ ምኞትም ነው።
እሳቸውም ሰላም ተመኝተዋል። ያንቺስ ምኞት ምንድን ነው? ምንድን ነው ምኞትሽ?
የኔም ሰላም ነው። ሰላም በምንም ነገር አይገኝም። እኛ በጣም ሰላምን አመት ከ8 ወር ሆነብናል። ቀላል የወላጅ ናፍቆት ቀላል አይደለም። እናቴ እንዳለችው እኔ ናፍቆት አልችልም። ያው የማይቻል ነገር ግን የለም። ችለን እዚህ ደረስን እንጂ እኔ ናፍቆት አልችልም ነበረ። አንድ ቀን ሳልደውልላት አልተኛም። አባት እናቴን በጣም ወዳለሁ። አባቴ በጣም ነው የምወደው። በዛ የተነሳ ስልክ ሳልደውልላቸው አልተኛም ነበረ እና የማይቻል ነገር የለም ብላለች እናቴ። ናፍቆቱን አትችልም እሷ። ይህንን ሁሉ ተቋቁማ እዚህ መድረሷ ግን እግዚአብሔር ኃይል ነው ያለችው። የማይቻል ነገር የለም፣ ችየዋለሁ። ያው እግዚአብሔር ደግሞ ሰላምን አምጥቶ ያው እንዲያገናኘን ነው ምኞቴ።
አባትሽን አላገኘናቸውም፣ አባትሽን አላየናቸውም። በነገራችን ላይ እኛም ይሄንን የእናትሽን ቃለ ምልልስ ወደኛ ሲደርስ በጣም በተቆራረጠ ብዙ ቦታ የተቆራረጠውን ገጣጥመን ነው ለአየር ያበቃ ነው በኢንተርኔት ችግር ምክንያት። እና ያው አባትሽንም አላገኘናቸውም። ለምን የሚለውን ጥያቄም ለማግኘት ሌላ ጊዜ መጠበቅ አለብን ኢንተርኔት ስለሌለና እቤት ውስጥ እዛ አካባቢ የሉም አባትሽ ወይስ የት ነው የሚኖሩት አባትሽ? እንደው ስለ አባትሽ
አለ፣ አንድ ላይ ነው የሚኖሩት። ያው እሷ እንዳለች የክረምት ወቅት አሁን የዘር ወቅት ስለሆነ በረሃ ነበር የሄደው። በጠዋት ተነስተው በረሃ ሄደዋል። አሁን የእህል የሚዘራበት ወቅት ስለሆነ እንጂ አሉ። አባቴ እንደዚህ ከእናቴ እንኳን በቪዲዮ ባላየው ወደዚህ ልመጣ አንድ 2 ሳምንት ሲቀረኝ አካባቢ ወጥቶ ደውሎልኝ ነበረ። ድምፅ ሰምቼዋለሁ። እና ያው የበለጠ በመልክ ቢያየው ደስ ይለኝ ነበር።
በግብርና ስራ ነው የሚተዳደሩት ወላጆችሽ?
አርሶ አደር ናቸው። አርሶ አደር ነው።
ለኢትዮጵያ ወርቅ ሶስተኛውን ወርቅ ነው ያመጣሽው እና ለኢትዮጵያ ወርቅ ባመጣሽ ጊዜ በጣም ሰው ደስታውን ሲገልጽ ነበር እና ኢትዮጵያም የነበሩ ዘጋቢዎቻችን ሲነግሩን ከተማውም አዲስ አበባም እንደዚህ ከተማው በደስታ ቀልጦ ነበር እና ያንን ስታይ ምን አልሽ? አሁን ካለው ሁኔታ አንጻር እንግዲህ ቤተሰቦችሽንም እያገኘሽ አይደለም እንዳለው ሁኔታ እና ግን በአጠቃላይ ኢትዮጵያውያን ድጋፋቸውን ስታይ ምን ተሰማሽ? ምን ተመኘሽ? ምን አልሽ?
እያየሁ ነበረ የነበረ ድባብ፣ የነበረ ደስታ እና በጣም እንደዚህ ስንሆን ነው የሚያምርብን። ማለት ምንም ነገር ሁሉም ነገር ትተን ለሰላም ስንቆም ነው እና በጣም ህዝቡ እንደዚህ ለካ ይሄንን ያህል ልብ ውስጥ አለን ብዬ ነው ለራሴ በቃ በጣም ደጋግሜ እያየሁት ነበረ። እርግጥ ውድድሩ በጣም አጓጊና እልህ አስጨራሽ ነበረ በጣም እና በዛ የተነሳ ሰው ስሜታማ ውስጥ ሆኖ ነበር እና በጣም ነው የማመሰግነው። በጣም አመሰግናለሁ። በጸሎትም በሞራልም የደገፉኝ ሰዎች በጣም ነው የማመሰግነው። ለእኔ እንጃ ሁለተኛ ትልቅ ደስታ ነው የፈጠረብኝ። ይህንን ያህል ህዝብ ነበረ ለካ የሚከታተለው ብዬ ለራሴ ውስጤን እንዲጠይቅ ነበር ያደረገኝ።
እናትሽ ሌላ አንድ ምኞት ተመኝተውልሻል። የምፈልገው የብዙ ወላጆች ምኞት ነው እሱና የምፈልገው ልጄ ነው እንድትወልድልኝና ልጇን እንዳይመኛለሁ ብለዋል። ይሄ እንደዚህ ያለ ነገር ያው ከፈጣሪም ከእግዚአብሔርም የሚመጣ ነው። ግን ደግሞ በአንቺ በኩል እንዲህ ያለውን የእናት ምኞት ስታይ ምን አልሽ? አግብተሻል፣ ድረውሻል፣ ተድረሻል።
አዎ፣ እኔ እውነቷ ነው። ልጅ መውለድ ማለት ዓይንህን በዓይን ማየት ማለት ነው። ሳገባም እንዲያም እኔ ከአባት እናቴ መውደድ የተነሳ፣ ቤተሰቤ ከመውደድ ከምተነሳ እዛ ሀገር ቤት ሄጄ ነበረ ሰርግ ያደረኩት፣ እናቴን አባት እናቴን ለማስደሰት ማለት ነው። እና እሷ ያኛው ሰርግ እንዳለፈ ልጅን ትፈልጋለች። በስፖርት ጉዳይ ደግሞ ያኛው ፕላን ታስቀምጪያለሽ። ፕላንሽን ላይ ከደረሽ በኋላ ነው የሚታሰበው። እና አሁን እኔ እናቴ እውነቷ ነው፣ ድሉን አምጥቻለሁ። ያው ፕሮግራም እንደ ፕሮግራም ነው የሚይዘው፣ እንደ ሀሳብ።
እስቲ በመጨረሻ እሳቸው በእኛ የሬዲዮ ጣቢያ ላይ ልጄ ልጄ አይዞሽ በርቺ ብለው መልእክት አስተላልፈዋል፣ ሰምቻለሁ ብለሽናል። አንቺ ደግሞ ለእናትሽም ለአባትሽም እስቲ መልእክትሽን አስተላልፊላቸው። የእናትሽን ስም ጠርተሽ አባትሽን ስም ጠርተሽ ታደርጊ ትችያለሽ። እሺ።
እናቴ ብሬት ካሱ ትባላለች። አባቴ ደግሞ ገብረስላሴ ተክለዝጊ ይባላል። እና በጣም ለነሱ የሚላቸው ነገር ካለ ጸሎታችሁ ይቀጥል። በእናንተ ጸሎት በእናንተ ሞራል ነው እዚህ የደረስኩት። እንኳን አሁን ከድሮም ገና እዛ ክፍለ ሀገር ሁኜም ሞራላቸው አይለኝም ነበረ። እናቴ ወኔ ያላት በጣም እናቴ፣ እኔም የእነሱ ያዝኩት ነው ይመስለኛል። ወኔ ነው ዋናው ነገር ማለት በአሁን ሰዓት እንደምታውቂው በጣም ከባድ ነው። የአባት እናት ናፍቆት ሳታገኚ እዚህ ላይ መድረስ ማለት፣ ሁሉም ነገር ተቋቁሞ እዚህ ላይ መድረስ ማለት ይሄ ነው ትልቁ ድል። እና እናንተም አታስቡ፣ አትጨነቁ። እግዚአብሔር ባለው ሰዓት እንገናኛለን። ሁሉ በእግዚአብሔር ፍቃድ ይሆናል። እና እኔ ደህና ነኝ። ወንድሞቼ እህቴም ደህና ናቸው። እነሱ አዲስ አበባ ነው ያሉት ሁለቱም። እና ምንም አታስቡ፣ አትጨነቁ ነው የምለው። ጸሎት ብቻ አድርጉ። ሰላም እንደሆንልን እንገናኛለን በሰላም።
ይሄንን ውድድር ስታደርጊ ስታሸንፊ መቼም አብረውሽ ያሉ በስኬትሽ የተደሰቱ ይኖራል አሉ። እኛ ያው ስናይ ነበር በተለያዩ ፎቶዎችም። እና ማለት የምትፈልጊው መጨረሻ ማመስገንም የምትፈልጊው አብረውሽም ደስታችሁንም ስለተካፈላችሁ አብራችሁም ስላላችሁ ቡድኖች ማለት የምትፈልጊው ነገር ካለ በሱ።
በጣም የማመሰግነው ሁሌ እለዋለሁ፣ አሰልጣኞቼ በጣም ነው የማመሰግናቸው። ከኔ ጎን ቆሞ ገና ከእነሱ ጋር ስቀላቀል እነሱ ጋር አብሬ ስሰራ ጀምሮ የአሰልጣኝነት ብቻ ሳይሆን የወላጅ ፍቅር ሰጥቶ ነው እዚህ ያደረሱኝ። በጣም ነው የማመሰግነው። ያው ከኔ ጋር እዚህ የመጣው ሀጂ አድሎ ይባላል። Coach ሀጂ አድሎ ነው ከኔ ጋር እዚህ አብሮኝ የመጣ እና በጣም ነው የማመሰግናቸው። ሰው የለኝም ብዬ እንኳን አላስብም። እነሱ ናቸው አጠገቤ። ሁለተኛ ደግሞ የኢትዮጵያ እናት ብላት ይቀለኛል ማለት ደራርቱ ሳላመሰግናት አላልፍም። ስናለቅስ አልቅሳ፣ ስንስቅ ስቃ፣ ስንደሰት ተደስታ፣ እኔ ለእሷ የሚሆን ቃላትም የለኝም። ያው እግዚአብሔር አክብራት። እንግዲህ በጣም ነው የማመሰግነው። እንዳለ ደግሞ እኔን ከጎኔ ሆናችሁ የደገፋችሁት ያገዛችሁ ድሉ እንዳመጣ በመንፈስም ይሁን በአካልም ይሁን በሁሉም ያገዛችሁ ከልብ በጣም አመሰግናለሁ።
በጣም አመሰግናለሁ። በአሜሪካ ድምፅ አድማጮች ስም መልካም እድል እመኝልሻለሁ።
በጣም በጣም ነው የማመሰግነው ከመጠን በላይ ማለት ልክ እናቴን እኔ ጋር እንዳመጣችሁት አድርጌ ነው የምቆጥረው። እዛ ያህል መንገድ ተጉዛችሁ ይህንን ነገር እንዲያይ ያበቃችሁኝ በጣም አመሰግናለሁ። ሁለተኛ ደግሞ የኢትዮጵያ ሕዝብ ሁሉ በሙሉ ልክ ይታይ ነበረ እንዴት ሆኖ ውድድሩን እየተከታተለ እንደነበረ እና በጣም ነው ከልብ ነው በጣም የማመሰግነው። ያው ሞራላችሁ፣ ጸሎታችሁ አይለየን ነው የምንለው። ያው እግዚአብሔር ሰላሙን ያምጣልን። አመሰግናለሁ።
እሺ፣ እኛም በጣም እናመሰግናለን።